እርግብ ተጫወትክብኝ ማለት ነው። በቃ ተዋረድኩኝ። እሺ አሁን ሴትዮዋ ምንድን ነው የምላት? ቀረ ነው የምላት ወይስ አልፈልግሽም አለኝ ልበላት? ወይኔ እርግብ መጨረሻ የውርደት ሆነ።
በጣም ይቅርታ እርግብ፣ አንቺ በጣም ጥሩ ልጅ ነሽ። በጣም ይቅርታ ልተባበርሽ ባለመቻሌ ልብሽ እንደሰበርኩት ይገባኛል። ግን ደግሞ እኔም ያለሁበት ስሜት ማን በነገረሽ። በጣም ይቅርታ።
ደግሞ ዛሬ ምንድን ነው ሽር ጉዱ? እባክሽ እኔ እንጃ ብቻ ግን ዛሬ የሆነ ለየት ያለ ነገር አለ።
ምን ይመስልሻል? እስኪ ወሬውን ተይና ቦርሳሽን አስቀምጠሽ አግዢ።
ቆይ እማዬ ምንድን ነው ግርግር?
ሰላምዬ ወግ ማድረግ ላይ ልሽ ነው።
የምን ወግ ማድረግ?
ልጄ ልታገባልኝ ነው።
ማናት ደግሞ ልጅሽ?
እንዴ ሀሴትዬ ነቻ።
እርግብ?
አዎ። ምን ነው?
እማዬ ተሳስተሽ መሆን አለበት።
ምን ነው የምሳሳተው?
እኔ እንጃ እርግብ እኔ እንጃ እማዬ፣ ብቻ ግን አይመስለኝም።
ችለው እንዴ ሰው ሁሉ እንዳንቺ ቆሞ ቀር ይመስልሻል?
ምን
ሰምተሻል?
አንቺም እኔን እማዬ?
እንግዲህ እስካሁን ያየነው ነገር የለም።
አንቺም ልክ እንደሌላው ሰው እኔን ቆሞ ቀራልሽ?
ወይ ሜላት፣ ወይ ሜላት፣ ምነው አፌን በዘጋሁ ኖሮ። ወይኔ ጉዴ! አሁን ደግሞ ቤቱን በቃል ትበጠብጠው ነው። ብቻ እንግዳ ፊት እንዳትረብሽ።
ምነው አስፈጠንክ ተምቹ? ተምቹ ምን ሆነሃል?
አልሄድኩም።
አልሄድኩም ማለት?
የልጅቷ ቤተሰቦች ጋር አልሄድኩም።
ማለት?
ፈራው።
ስንት ነገር ተነጋግረን እንዴት ፈራው ትላለህ?
በቃ በልጅቷ ህይወት ላይ መቀለድ መስሎ ተሰማኝ። አልቻልኩም።
አየህ አይደል?
ምኑ?
የሚወድ ሰው ህመም ማየት እንዴት እንደሆነ አየህ አይደል?
ምን እያልክ ነው ጆሮ?
የሀናን ህይወት ሰርቀህ ልቧን ስትሰብረው እንደዚህ ነበር እኔም የተሰበርኩት።
በጣም ይቅርታ።
ይቅርታ አትበለኝ፣ ይቅርታ አትበለኝ። የሀናን ህይወት ለማስተካከል የነበረ አንድ እድል ነበር፣ እሱን እያበላሸክ ይቅርታ አትበለኝ።
እና የሀናን ህይወት ለማበላሸት ስንል የእርግብን ህይወት ማበላሸት አለብን?
እርግብ ሲጀመር ምን ህይወት ነበራት? የሰረቀችውን የሀናን ህይወት አይደል እየኖረች ያለችው?
ማለት ምን እያልክ ነው?
ይህን ሁሉ ደግሞ ያደረግከው አንተ ነህ። የሀናን ህይወት ለማበላሸት ቅንጣት ነገር ያልተሰማ ሰውዬ ለእርግብ ሲሆን ግን ተጠነቀቅ።
ኧረ ጆሮ ተረጋጋና እናውራ።
በቃኝ፣ በቃኝ፣ ከአንተ ጋራ በቃኝ። እውነት አምኜ ነበር። ወንድሜ ነህ ስትለኝ የሀናን ህይወት ታስተካክላለህ ብዬ አምኜ ነበር። አንተ ግን በጣም ራስ ወዳድ ነህ። የራስህን ህይወት አስቀደምክ።
ቆይ እሺ፣ ሌላ አማራጭ የለም?
ትሰማኛለህ? ድጋሚ ሌላ ተስፋ አልፈልግም። በጣም አመሰግናለሁ።
ጆሮ፣ ጆሮ።
ሰላምዬ፣ አንዴ አናግሪኝ። ሰላም።
ኡፍ ልቀቂኝ በቃ።
ሰላምዬ፣ እባክሽ አፈር ስሆንልሽ።
እኔ ምንም ነገር ማውራት አልፈልግም። ማሚ ተይኝ። ደግሞ አፈር ስሆንልሽ አትበይኝ።
እሺ በቃ ይቅርታ፣ በቃ አፈር ስሆንልሽ፣ ስሞትልሽ። ሰላምዬ።
ማሚዬ ምን ሆነሽ ነው? በእናትሽ ተይኝ እስኪ። ኧረ በመብርሃን።
እኔ እንድሞትብሽ ትፈልጊያለሽ ሰላምዬ?
እሺ ምንድን ነው? እሺ ግን እማዬ፣ ቆይ እኔ ቆሞ ቀር ነኝ እንዴ?
ወይ ሰላምዬ፣ እሱን ያልኩት እኮ ካፌ አምልጦኝ ነው።
እውነቱን ለመናገር እውነት ነው፣ 23 ዓመቴ ነው። ግን አንዲት የ23 ዓመት ወጣት አላገባችም ማለት ቆሞ ቀር ናት ማለት ነው?
ሰላምዬ፣ እኔ እኮ እንደዛ ልልሽ ፈልጌ ሳይሆን ወይ አላገባሽ ወይ አልተማርሽ፣ በቃ እሱን ለማለት ነው እንጂ እንዴ እድሜሽ እኮ ትልቅ ሆኖ አይደለም ሰላም።
እውነት እማዬ በጣም ነው ያዘንኩብሽ። ገና ለገና እርግብ አንድ ወንድ ይዛ መጣች ብለሽ እኔን ቆሞ ቀር ብለሽ ትናገሪኛለሽ።
ወይ ሰላምዬ፣ አሁን ይቅርታ ጠየቅኩሽ አይደል? እባክሽ ለዛሬ እጅ ሁኚ።
እሺ ምንድን ነው የምትፈልጊው?
ሰላምዬ፣ እንደምታያት ሰራተኛው የለችም። ልብስሽን ቀይሪና እባክሽ ስራ ግዢ።
እኔ ምንም ነገር ማድረግ አልፈልግም። በቃ።
ወይ ሰላምዬ፣ እባክሽ እንደው የኔ ልጅ ስሞትልሽ።
ወይ እማዬ፣ በቃ እንደማልጨክንብሽ ስለምታውቂ ነው መጫወቻ የምታደርጊ። በቃ ልብሴን ቀይሬ መጣሁ።
የኔ ልጅ እንደማጨክኝብኝ እኮ አውቅ ነበር። ተባረኪ። ለሀኒዬም ደውዬላታለሁ፣ እየመጣች ነው፣ ታግዝሻለች። በቃ እስከዛ ግን ቶሎ ብለሽ ነይ አንቺ። እሺ።
እንዴት መጣሽ?
ምንድን ነው የደበቅከው?
አረ ምንም አልደበቅኩም።
እንዴ እያላየሁ ነው እንደሚመስልህ?
ማለቴ
አሴር፣ ቆይ እንዴት
ምን ሀና?
ሲጋራ እያጨስክ ነበር አይደል? አይቻለሁ።
ካወሽ ምን ይደረጋል?
አንተ ግን በቃ መዋሸት አይሰለችህም ማለት ነው?
ምን ዋሸሁ አንቺ?
ስሜን አታቆላምጠኝ።
እሺ ይቅርታ አላቆላምጥሽ።
እንዴ ቆይ አንተ ግን እድሜ ልክህን እያታለልከን ነው የምትኖረው?
እኔ እኮ ላታላችሁ ፈልጌያለሁ ማንቸው።
እንዴ ስሜን አታቆላምጠኝ አልኩህ እኮ።
እሺ ይቅርታ።
እንዴ ቆይ እኔስ ልጅ ነኝ ይሁን አባዬን ስትዋሸው ትንሽ አይከብድህም?
እኔ ልዋሻችሁ ፈልጌ አይደለም፣ ግን ከፋኝ።
ኧረ እባክህ ከፋ አይደል? ከዛ ጨስክ።
አዎ አንቾ በጣም ከፋኝ።
እንዴ ሰው አንድ ጊዜ ሁለቴ ሶስቴ ሊሳሳት ይችላል። ሰው እንዴት እድሜ ልኩን ይሳሳታል? አሴር
የሰው ፍጹም አለ እንዴ ሀና?
እኔ ማዝነው ለአባዬ ነው። ደግሞ አንተን ሰው ብሎ ማመኑ።
አንዴ ላስረዳሽ።
እንዳትከተለኝ ነግሬሃለሁ።
ሰይጣን ግን ሌላ ስራ የለውም እንዴ? ምንድን ነው እኔ ላይ የሚበረታው? አሁን ባልጠፋ ጊዜ ባልጠፋ ሰዓት በዚህ ሰዓት ይመጣል። ሰይጣን ግን ምን አይነት ሰይጣን ነው? በጊድዬ
ሰላም፣ አረ ሰላም እባክሽ ቶሎ በይ።
ውሽ ምንድን ነው ጥድፊያው?
ሰላም ሳንዘጋጅ እኮ እንዳይመጡብን ብዬ ነው።
እንግዲህ እኛ የአቅማችን እየተዘጋጀን ነው። ከዚህ በላይ የራሳቸው ጉዳይ። እኔ አንቺ፣ ሀና ከመጣች ሀና፣ ከዛ ልጅሽና ፍቅረኛዋ።
አሁን ምን አለበት እህቴ ብታያት፣ ካልቻልሽ ደግሞ በስሟ ጥሪያት።
ምን ነው እኛ ልጅነቷን ስንጠራጠር አንቺም አብረሽ መጠራጠር ጀመርሽ እንዴ?
እንደው ግን ምን አባቴ ባረግሽ ነው የሚሻለኝ።
እኔም ልክ እንዳንቺ ቆጣ ብዬ ምን አድርጊኝ አልኩሽ ብልሽ ደስ ይልሻል? እኔ ግን ያንን ማለት አልፈልግም። ምክንያቱም የዛች የልጅሽን ፕሮግራም ማበላሸት አልፈልግም። ስለዚህ ልረጋጋ።
ዘንድሮማ በቃ አቃጥለሽ ልገኝ ነው አይደል? ተነሳሽ። ወይኔ ልጄ ምን ሆናብኝ ነው?
እኔ ምን አውቃለሁ?
ሰዎቹ የት አሉ?
እንግዲህ ተዘጋጂ፣ ልጄ ፍቅረኛዋን ይዛ ትመጣለች አልሽኝ አንቺ ነሽ። ደግሞ ድጋሚ የምጠይቅኝም አንቺ ነሽ።
እኔም እኮ ግራ ገብቶኝ ነው። ምንድን ነው የሚያስቅሽ?
አይ እኔ እኮ አንቺ ነሽ የምታሳዝኝኝ።
እኔ ደግሞ ለምንድን ነው የማሳዝንሽ?
ለማይመጣ ፍቅረኛ ልጅሽን ቆሞ ቀር ብለሽ ቂም ማትረፍሽ ነው።
ኧረ ታዲያ አንቺ ማን ያዘብሽ?
አንተ ግን ስራ ልታስፈታኝ ነው አይደል? ሱቄ ድረስ የምትመጣው?
ስራ አስፈታሁሽ እንዴ?
እንዴ ከአንተ ጋር ቁጭ ብዬ ስገለፍጥ ደንበኞቼን እንኳን መች አስተናገድኩኝ።
ስገለፍጥ ማለት ቀልድ አያስቅም እያልሽ ነው?
አረ እንደሱ አላልኩም ዘርዬ።
ስገለፍጥ ማለት ቀልድ አያስቅም ከማለት ውጭ ሌላ ምን ነገር አለ?
አረ እኔ እንደሱ አላልኩም። ቆይ ላስረዳክ።
ምንድን ነው የምታስረጅኝ? የማውቀውን ነገር እኮ ነው እየነገርሽኝ ያለሽው።
ተቀመጥና ላስረዳ ዘርዬ፣ በእናትህ ተቀመጥ። እኔ እኮ እንደሱ ለማለት ፈልጌ አይደለም።
እንዴ ምንድን ነው?
እኔ እኮ ስገለፍጥ ነው ያልኩት ማለት ስስቅ ነው ያልኩት ማለት ነው እንጂ ቀልድ አያስቅም ማለት እኮ አይደለም።
ኧረ እባክሽ።
ይኸውልህ ዘርዬ፣ እኔ ወደ አዲስ አበባ ከመጣሁ ጀምሮ ደስ እያለኝ የማገኘው ሰው አንተ ብቻ ነህ። የሚያስደስተኝ፣ የሚያስቀኝ፣ የሚያዝናናኝ ሰው አንተ ብቻ ነህ።
አዲስ አበባ ከመጣሁ ጀምሮ ማለት ሌላ ቦታ ነበር እንዴ የምትኖሪው?
እሱን ታሪኬን ሌላ ጊዜ እነግርሃለሁ።
እንዴ ለምን አሁን ንገሪኝ።
ታሪኩ ረጅም ነው። ህይወቴ እየፈሰሰ ያለው እኔ በፈለኩት መንገድ ሳይሆን ሌሎች ሰዎች በቀደዱልኝ ቦይ ነው።
ቆይ ምን እያልሽ ነው?
ሌላ ጊዜ እነግርሃለሁ። ብቻ እንድታውቅልኝ የምፈልገው አንተ የደስታዬ ምንጭ፣ የሳቂ መገኛ እንደሆንክ ብቻ ነው። ምንድን ነው የሚያስቅህ?
አንቺ ፈሪ፣ ያለ የሌለ ነገር አስቀባጠርኩሻ።
እየቀለድክብኝ ነው እንዲያኮረፍከው?
ለካ እንደዚህ ፋራ ነሽ እንዴ?
ተጫወትክብኝ አይደል? እንደ ሰካራም እኮ አስለፈለፍከኝ።
ቀበጣጠርሽ እኮ። ለማንኛውም በቃ እኔ ልሂድ።
ዘርዬ በጣም ነው የማመሰግነው።
ለምኑ?
ስለ ሁሉም ነገር።
እሺ በቃ ለማንኛውም እኔ ልሂድ። ወይኔ ተምቹ፣ ቆይ ምንድን ነው ያደረግኩት? ቆይ ትክክል ነው ያደረግኩት ወይስ ተሳስቻለሁ? አይ አይ፣ እርግጠኛ ነኝ ተሳስቻለሁ። ጆሮ ድንጋይ ራስ ነው የሚለኝ እውነቱ ነው። በጣም ነው የተሳሳትኩት። ልጅቷን ሳቋን ነው የነጠቅኳት።
እሺ አሁን ምንድን ነው ማድረግ ያለብን? እኔ በቃ ለማንም የማልጠቅም ሰው ነኝ ማለት ነው።
አንድ ጊዜ እናውራ።
አሁን ማንንም ማናገር አልፈልግም።
አንድ ጊዜ ተነሽና እናውራ።
ማንንም ማናገር አልፈልግም አልኩሽ እኮ።
ማንንም ማለትም ማለት ነው። እኔ እኮ እህትሽ ነኝ።
ኧረ እባክሽ እህቴ ነሽ እንዴ?
ምንድን ነው የምትይው?
ሰላም ውጪልኝ።
አልወጣም።
ምን እያልሽ ነው? ከዚህ ክፍል ውጪልኝ እያልኩሽ ነው።
አይሰማሽም? እኔም አልወጣም እያልኩሽ እኮ ነው።
ወይ አንቺ ልጅ ልታሳብጂኝ ነው?
በመጀመሪያ ደረጃ አነጋገርሽን አስተካክይ።
ደግሞስ ምን ማለት ነው?
ተስተካክለው ሳይቀመጡ እግርን መዘርጋት ለመፈንገል ነው ትላለች አስቱ።
እስኪ ይህንን በአማርኛ ድገሚልኝ።
በመጀመሪያ ደረጃ በፍቅረኛሽ እርግጠኛ ሳትሆኚ ቤተሰብ ስለማስተዋወቅ ማሰብ አልነበረብሽም።
እሱን አንቺ አትነግሪኝም።
እኔም ብታማክሪኝ እኮ ይህን ሁላ ውርደት አትከናነቢም ነበር።
ሰላም፣
እኔ እዚህ ቤት ውስጥ ባለሙሉ መብት ነኝ። ስለዚህ እኔ እንደዚህ በቁጣ ማናገራችሁ እሺ? ይሄን አትርሺ።
ቆይ እኔ ለተምቹ ጊዜ እንደዚህ ነኝ ማለት ነው? እኔ ለእሱ ስል ምንም ነገር አድርጌለት አላውቅም ማለት ነው? እውነት ወንድሜ ከሆነ ለምወዳት ልጅ ሲል አንድ ነገር ማድረግ እንዴት ያቅተዋል? እኔና ተምቹ ወንድምነት እንደዚህ በቀላሉ የሚሰበር ነበር ማለት ነው? እሺ ይሄኔ ሲተውኝ እንዴት ለሀናና ለፋዘርዬ ሲል ይህን ነገር ማድረግ ያቅተዋል? ከባድ ነገር አልጠየቅኩት። ሀንቾ በዛች ሌባ ልጅ ቀይራት። ወይኔ ጆሮ፣ እንዴት ነው እስከ ዛሬ ተምቹን ያላወቅኩት? እኔ እኮ ምንም ነገር ጠይቄው እምቢ ይለኛል ብዬ አስቤ አላውቅም ነበር። ተምቹ እወድሃለሁ፣ ለአንተ ስል እሞትልሃለሁ የነበረው ውሸት ነበር ማለት ነው። እኔ እኮ ግን የምሬ ነበር የምወደው። እንዴት ነው ሳምኖ የከዳኝ? እሺ አሁን ምንድን ነው የማደርገው?
ሰላምዬ።
አንዬ መጣሽ?
አዎ ሰላምዬ፣ ምንድን ነው ነገሩ?
ኧረ ተይኝ እባክሽ አንዬ፣ የእኛ ቤት ጉድ መች ማለቅ ያለው ብለሽ ነው
እንዴ? እትዬ እኮ ግን ሲደውሉልኝ ዝግጅት እንዳለ አልነገሩኝም ነበር።
በታሪክ አጭሩ ዝግጅት ተዘጋጅቷል።
የምን ዝግጅት ነው እንዴ? ሰላምዬ፣ የሚያስቅ ነገር አለ?
ነገሩ ትዝ ሲለኝ እኮ ነው እየሳቅኩ ያለሁት።
እኮ ምንድን ነው ነገሩ?
የእርግብ ፍቅረኛ ሊመጣ ነው።
ፍቅረኛ?
አዎ እንግዲህ እርግብ ፍቅረኛ እንዳላት እንኳ ሳናቅ ሊተዋወቀን ቤት ድረስ ሊመጣ ነበር።
እንዴ? እና አሁን ቆይ መተው ወጥተው ነው?
መች ለወግ ለማድረግ ታዳልንና።
ሰላምዬ፣ ምን እያልሽ ነው? ግራ እያጋባሽኝ እኮ ነው።
እኔ እኮ ከልጅቷ በላይ የእናቲቱ ማሽቃበጥ ነው የሚገርመኝ።
እናቲቱ ደግሞ ማናት?
የእኔ እናት ተብዬዋ ናታ።
ምን? ሰላምዬ፣ ትዬ ነው እንደዚህ የምትያቸው?
ሰው ለአንዳንቺ ቆሞ ቀር መሆን አለበት ያላለች መሰለሽ?
ማ እትዬ? ኧረ እትዬ እንደዛ አይሉሽም ሰላምዬ።
የእኔ አምላክ ይኸው ክው አድርጎ አስቀራቸው።
ምን አድርጎ?
ይኸውልሽ ሰውየዋን ልትቀበል ወጥታ ነበር። ከዛ ምን እንደሆነች ምን እንዳላት አላውቅም። ብቻዋን እየሮጠች ገብታ ይኸው መኝታ ቤት እየተነፋረቀች ነው።
ቀርተው ነው
እንግዲህ መሰለኝ።
ሰላምዬ። እና ታዲያ በሰው ሀዘን ይሳቃል? ነውር እኮ ነው።
እስኪ ተይኝ እኔ።
አዎ እሱ ነው የሚደውለው። ምን ነው እማዬ?
ከተለያያችሁ በኋላ ተገናኝታችሁ ነበር?
ከማን ጋር?
ከልጁ ጋር ነው።
ኧረ አልተገናኘንም፣ አላወራንም።
ሀሴትዬ ግን እኮ ሰው ነው።
ሰው ነው ማለት?
ምናልባት እኛ የማናውቀው ችግር ገጥሞት ሊሆን ይችላል።
ባልጠፋ ቀን በዚህ ቀን ነው ችግር የሚገጥመው?
ችግር ደግሞ ቀን መርጦ ነው እንደሚገጥመው።
ተይው እባክሽማ፣ ሆን ብሎ ሊያዋርደኝ ነው እንደዚህ ያደረገው።
ሀሴትዬ ስታውቂው መጥፎ ሰው ነበር?
እሱም አልነበረም።
ይኸውልሽ የኔ ልጅ፣ እኛ የማናውቀው ትልቅ ችግር ገጥሞት ይሆናል። ስልኩን አንሺና አናግሪው፣ የሚልሽን ስሚ።
እኔ ከዚህ በኋላ አላናግረውም።
በእኔ ይሁንብሽ። አውቆም ከሆነ የቀረው አንሺና አናግሪው። እንዴ አፍ ወድቆ አይሰበር፣ ምን አለበት ብታናግሪው?
ካልሽ በቃ እሺ እማዬ፣ ነገ እደውልለታለሁ።
የምርሽን ነው ሀሴትዬ?
አዎ እማዬ፣ አንቺ ጠይቀሽኝ እኔ ምንም እምቢ የምለው ነገር የለም።
እሺ በቃ አሁን እንተኛ።
እሺ እማዬ።
ችግር የለውም ነበር እኮ።
እትዬ እርግብ እንዴት ነች? አሁን ተረጋጋች?
አዎ ሀንዬ ተረጋግታለች፣ ተመስገን ነው ብቻ።
እኔ እኮ ትናንትና ሳያት እንዲህ በቀላሉ የምትረጋጋ አልመሰለኝም ነበር።
እስኪ ተይኝ ሀንዬ፣ እኔ ነኝ እንጂ አንዴ የተረገምኩት አትረፊ የተባልኩ ሴት።
እንዴ እትዬ፣ እርስዎ ደግሞ ምን ሆኑ?
ይኸውልሽ አሁን ደግሞ ከባዩሽ ጋር ተጣልቼ ሰላሜን አጥቼልሻለሁ።
ምን ሆናችሁ?
አፌን ሲበላኝ ነው አጸባዩን እያወቅኩኝ ተናገርኳት።
እትዬ እኔ ከእርስዎ ባላቅም ግን በጓደኞች መካከል እርቅና ጸብ ያለ ነው።
እስኪ ተይኝ ሀንዬ፣ አንዴ ድርቅ ካለች የምትመለስ መሰለሽ?
እትዬ እስከ ዛሬ ሳትጣሉ አልኖራችሁም አይደል? ያው ሁሉም ነገር በይቅርታ እየታለፈ ነው።
እሱማ ልክ ነሽ፣ ግን በቃ ዛሬ ለምን ተናገርሽኝ ብላ ድርቅ አለች። በቃ ብድ አለች። በጣም ተቆጣች ሀንዬ።
እትዬ አፋችን እኮ የተሰራው ለመና ቋትና ታረቁ።
እስኪ ሞክራለሁ በቃ። እና አሁን እሱ ጋር ስትጭ ነው በቃ እሱ ጋር ሁኚና ላጭ። ሀሴት ሳትሄድ ቶሎ ቶሎ ልስራላት።
ምንድን ነው?
አንድ ጊዜ አናግሪኝ።
እንተዋወቃለን?
ምን እያልሽ ነው?
አጭር ነው ጥያቄው። እኔ እናንተ እንተዋወቃለን ወይ?
ኧረ በኪድ እያትቀልጂ።
አሁን አሳልፈኝ፣ ስራ ረፍዶብኛል።
ከጠዋት ጀምሬ እኮ አንቺን ስጠብቅ ነበር።
ምን ይሁን ብለህ ነው እባክህ የምትጠብቀኝ?
ላናግርሽ ነዋ።
የአህያ ስጋ አሉ።
ምን ማለት ነው ደግሞ?
እኔ በክብር ቤተሰቦቼ ላስተዋውቅ ስልህ እምቢ ብለህ መንገድ ለመንገድ የምትጠብቀኝ ምን ይሁን ብለህ ነው?
አውቃለሁ የሰራሁት foul በጣም ከባድ ነው።
ኧረ እባክህ ሌላስ የለህም?
አውቃለሁ፣ ግን አንቺን በቤተሰቦችሽ ፊት ውሸታም ላለማድረግ ነው የቀረሁት።
ምን አድርገህ ነው እባክህ ውሸታም የምታስብለኝ?
እኔና አንቺ የፍቅር ግንኙነት አለን እንዴ?
እና ባይኖረንስ?
እኮ እና ሳይኖረን እንዴት ነው ከቤተሰቦች ፊት ፍቅረኛዋ ነኝ ብዬ የምቀርበው?
እንደዛ ማድረግ ማትችል ከሆነ መጀመሪያውኑ ለምን እሺ አልከኝ?
ሲጀመር ላስብበት ነበር ያልኩሽ። አንቺ ነሽ ደውለሽ ምላሽን ሳትሰሚ ስልኩን የዘጋሽው።
እና ራስሽ ነሽ ራስሽን ያዋረድሽው እያልከኝ ነው?
እንደሱ ማለት አይደለም። ከዛ በኋላ ደጋግመሽ ስትደውይልኝ ስልኩን ላነሳ ይገባ ነበር። ቢያንስ እንደማልመጣ እንኳን ልነግርሽ ይገባ ነበር። አንቺ እኮ ልክ ነሽ።
እና አሁን ምን ይሁን ነው የምትለው?
ባደረግኩት ነገር በጣም ተጸጽቻለሁ። እባክሽ ይቅርታ አድርጊልኝ።
አንተ ተጸጽተሃል እባክህ።
እርግብ።
ትሽ።
ቆይ ግን እኔ ሰው አልመስላችሁም እንዴ? ምንድን ነው ቆይ የማደርገው? እሺ ወይ ከጆሮ አልሆንኩ ወይ ከእሱ አልሆንኩ። ምን አይነት ቀሽም የሆንኩ ሰው! ወይኔ ተምቹ።
ሰላምዬ እንዴት ነሽ?
እግዚአብሔር ይመስገን።
ትናንት ማታ አስቀየምኩሽ አይደል?
ልልሽ ስል
ደግሞ ምንድን ነው የምትይኝ?
የእኔ ልጅ ትናንትና ማታ አስቀየምኩሽ አይደል? በጣም ይቅርታ አድርጊልኝ ትይኛለሽ ብዬ እየጠበቅኩ ነበር።
ሰላምዬ እባክሽ አትቀልጂብኝ። አሁን ይቅርታ አድርጊልኝ።
ያው ጠዋት ሲነጋ ተነስተሽ ይቅርታ አድርጊልኝ እንደምትይ ስለማውቅ ማታውኑ ነው የረሳሁት።
ለነገሩ አንቺ በእኔ ቂም እንደማትይዢ አውቅ ነበር።
ምን አማራጭ አለኝ?
ሰላምዬ፣ ሀሴት በጣም ተጎድታለች።
ምን ሆና?
እንዴ በቤተሰቡ ፊት እኮ ነው ያዋረዳት።
ወንድ ብርቅ ነው እንዴ?
ወይ ጉድ! አንቺ እኮ ስላላይሻት ነው። ሌሊቱ ሙሉ እኮ እንቅልፍ የሚባል ባይኗ ሳይዞር ነው ያደረችው።
እንግዲህ ምን ማድረግ ይቻላል? እኔ እህቷ ነኝ፣ አላገባት ነገር።
አንቺ ደግሞ መቀለድ ትወጃለሽ። ይልቅ አሁን ከዚህ የምትወጣበት የሆነ መንገድ እያሰብኩ ነው።
ምን አይነት ነገር?
በቃ ለእናንተ ያደረግኩትን ለእሷን በማድረግ ልጄ እንደ ሌሎቹ መጨነቅ እንደሌለባት ማሳየት እፈልጋለሁ።
ለእኛ ምን የተለየ ነገር አድርገሻል?
እንዴ በስማችሁ ቤት አላችሁ አይደለም? በቃ ለእሷም የሆነ ደህና ቤት ፈልጌ መግዛት አለብኝ።
እማዬ ግን ቆይ የዚችን ልጅ ልጅነት 100% እርግጠኛ ሆነሽበት ነው?
አዎ ልጄ ናት።
እማዬ እኔ ከአንቺ የተሻለ ምንም አላውቅም፣ ግን አንድ ነገር ልምከርሽ፣ ቢያንስ የዚህ ፎቶ ነገር እስከሚጣራ ምንም ነገር አታድርጊ።
እናንተ ምንድን ነው ለአንድ ፎቶ እንደዚህ የሚያደርጋችሁ?
ሲጀመር ገንዘቡ ያንቺ ነው፣ እንደፈለግሽ ማድረግ ትችያለሽ፣ አይመለከተኝም።
ለነገሩ አንቺ ቁም ነገር ታውቂና ነው። እኔ ነኝ ጥፋተኛው ከአንቺ ጋር ቁጭ የማወራት። ኡፍ።
ብታይ መልካም ነበር።
አሴር መጣ። ተቀመጥ።
እሺ፣ ለምንድን ነው የፈለግሽ?
አሴር፣ ስደውልልህ ስላነሳህልኝ እና አክብረኝ ስለመጣ በጣም ነው የማመሰግነው።
ሀና፣ ወደ ጉዳይሽ ግቢ።
አሴር፣ እኔ እኮ እንደዛ የተቆጣሁህ እንድትጎዳ ስለማልፈልግ ነው።
ማጨስ እኮ ከልጅነት ጀምሮ የነበር ነገር ነው። ስለዚህ አልጎዳም።
አንተ እንደዛ ሊመስል ይችላል፣ ግን ደግሞ የሲጋራ ጉዳት በአንዴ ሳይሆን ቀስ በቀስ ነው የሚታየው።
እሱን ለእኔ ተይው። እኔ ምን እንደገረመኝ ታውቂያለሽ? ከዚህ በላይ ብዙ ነገር አድርገንሽ እናውቃለን። ከዚህ በላይ ብዙ ጊዜ ህይወትሽን አመሰቃቅለን እናውቃለን። ይህን ነገር ግን ሌላ ነገር አደረግሽ።
እንዴ አሴር፣ እስከ ዛሬ ያደረጋችሁት እኔን የሚጎዳ ነገር ብቻ ነበራ።
ምን እያልሽ ነው?
ይኸውልህ አሴር፣ እኔን የሚጎዳ ምንም ነገር ብታደርጉ ይቅርታ። እኔ የምወዳቸው ሰዎች ራሳቸውን የሚጎዳ ነገር ሲያደርጉ ሳይ ይቅርታ ማድረግ ይከብደኛል።
ከኔ በላይ ለሰው እጨነቃለሁ እያልሽ ነው?
አፌ ሞልቼ እንደዛ ማለት ባልችልም ግን ደግሞ የምወዳቸውን ሰዎች ጉዳት ማየት ይከብደኛል።
እኛም ለምንወዳቸው ሰዎች ስንል የማንፈልገው ሱስ ውስጥ ተመልሰን እንደገባን ታውቂያለሽ።
ምን እያልክ ነው አሴር?
በመስቀልና በፎቶ መጥፋት አንቺ በቀጥታ ብትጎጂም እኔ ፋዘርዬ ተምቹም ልክ እንዳንቺ ነበር የተጎዳ ነው።
እሱ ደግሞ ምን ማለት ነው?
አንቺን ያከበርኩትን ያክል ማንንም አክብሬ አላውቅም። በህይወቴ ውስጥ ትልቅ ቦታ የሚኖረው ሰው ቢኖር ተምቹ ነበር። ከእሱ ጋር ግን በአንቺ ምክንያት ብዙ ጊዜ ተደባደብን፣ ሺህ ጊዜ ልቡን ሰበርኩት። አንቺ ግን አውቃቸዋለሁ እንጂ።
አሴር፣ አረ ግራ እያጋባኸኝ ነው። ምን እያልከኝ ነው?
ካስቀየምኩሽ በጣም ይቅርታ። ግን አሁንም ደግሜ ልንገርሽ፣ ከአንቺ በላይ ማንንም ሰው ላከብር አልችልም፣ አክብሬም አላውቅም።
አንተ ሰውዬ ደግሞ ምን ፈልገህ ነው የመጣኸው?
አብራሽ የነበረችዋ ልጅ እስከምትወጣ ነበር ስጠብቅ የነበረው።
ኧረ በፈጠረ ተወኝ።
እርግብ፣ እኔ ከጓደኛዎች ማንም ተለማምጬ አላውቅም። አሁን አንቺን እየተለማመጥኩሽ ነው።
ጓደኛ አነስ ቢሆን ለምን ትለማምጠዋለህ?
በጣም ስለምወደውና ላጣው ስለማልፈልግ።
ታዲያ እኔ ጋር ምን ትሰራለህ? እንደለመድከው ሂድና እሱን ተለማመጣ።
ከእሱ ጋርም ቢሆን በአንቺ ምክንያት ተጣልተናል።
ሰውዬ ምንድን ነው የምታወራው? ይሄ ስራ ቦታ ነው፣ አትረብሽ፣ ውጣልኝ።
ቆይ ግን አንቺ ሰው ሲለምንሽ አይገባሽም እንዴ?
እኔ መች ለምነኝ አልኩ? ብታስብልኝ ኖሮማ አታዋርደኝም ነበር።
ያዋረድኩሽም ቢሆን ስለማከብርሽ ነው። እሺ?
ኧረ እባክህ አክብረኸኝ ሞተሃል።
እርግብ፣ የእኔና የአንቺ ግንኙነት ለአንቺ ቤተሰቦችሽን ለማታለል ሊሆን ይችላል። እኔ ግን እንደዛ አይደለም አስበው።
ቆይ ምን እያልክ ነው?
እኔ ግን አንቺ እንደምታስቢው ሳይሆን በጣም ነው የማፈቅርሽ።
ምን?
አዎ፣ እኔ ርካሽ ሰውኜ ለአንቺ ያለኝን ስሜት በቤተሰቦች ፊት ላራክሰው ስላልፈለግኩ ነው የቀረሁት።
ዘሪሁን ምን እያልክ ነው?
ቆይ የእኔና የአንቺ ግንኙነት ለአንቺ ቀልድ ነው እንዴ?
ዘሪሁን ዛሬ ጤነኛ አትመስለኝም።
ጤነኛ ነኝ፣ ግጥም አድርጌ ጤነኛ ነኝ። ግን ደግሞ አብጄም ከሆነ ያበድኩት በአንቺ ፍቅር ነው። እሺ?
እኔ ደግሞ ምን አደረግኩኝ?
እውነታውን ነው ማወቅ የምትፈልጊው? በህይወት የቀረብሽኝ ብቸኛዋ ሴት አንቺ ነሽ። በዛ ላይ ቆንጆ ሴት። እንዴት ነው ታዲያ አንቺን አለማፍቀር የምችለው? በጣም አፍቅሬሻለሁ፣ አፍቅሬሻለሁ እርግብ። ለዛ ነበር የቀረሁት። በእውነተኛ ፍቅርሽ ልቤ ታውሮ ቤተሰቦች ፊት ለፊት መጥቼ ማስመሰል ስላልቻልኩ ለዛ ነበር እንደዚህ። ለሁሉም ነገር በጣም አመሰግናለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ደግዬ ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ከእናንተም ጋር ሰላምና መልካም እንደሚሆን ባለሙሉ ተስፋ ነኝ። በያላችሁበት የዓለም ዳርቻ ሰላማችሁን ብዝት ያደርገው እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ያው በተለመደው ነው የመጣሁት እንግዲህ ማለት ነው። እናንተም እንደተለመደው አበረታቱኝ ማለት ነው። እና ያው እንግዲህ ዛሬ በኖላዊ ዲራማ ተጫዋቾች ላይ ነው የመጣሁት ማለት ነው። ዛሬ እንግዲህ ማለት ነው እርግብ ፍቅረኛዋ አናዷታልም አስደስቷታልም ማለት ነው። አንደኛ ደረጃ እሷ ያው የሴት ጉዳይ ሆኖ እየተደረደረች ነው እንጂ ታፈቅረው ነበረ፣ መናገር ስላልፈለገች እንጂ የተደሰተችበት part እኔ አፈቅርሻለሁ የእውነት ሲላት ነው። ከዛ የተከፋችበት ደግሞ ለአንድ ቀን እባክህ ፍቅረኛ ይመስለህ ቤተሰብን ተዋወቅልኝ ብላው እናቷ ሽር ጉድ እያለች ወይዘሮ ሜላት ማለት ነው። በነገራችን ላይ ወይዘሮ ሜላት አንዴ አፈር አንዴ ሰው አንዴ አፈር ነው መሽመም ያደርጋል።
ልጇን ስትሰርባት ነበር ማለት ነው። ሰላምን አንቺ ቁማ ቀር ስትላት ነበር ማለት ነው። በነገራችን ላይ እኔ አገር ቤትም ሁኝ ከስድብ ሁላ ስድብ የሚያስጠላኝ ቢኖር ቁመ ቀር የሚል ስድብ ነው ማለት ነው። እኔም ራሴ ያልለውም ሰዎችም ሲሉ ራሱ ያስጠላኛል ማለት ነው። እና ቆመ ቀር ስትላት ነበረ እና ሰላም ሆዬም በዚህ ተናዳ ነበረ። እርግብም ፍቅረኛዋ ሳይመጣላት ቀርቶ እንደፍ እንደፍ እያለች ገብታ ክላሷ ገብታ ስትነፎቅ ሰላም ሳቀች ማለት ነው። ደስ አላት ፍቅረኛዋን ሳትይዝ ስለመጣኝ ማለት ነው። ግን ለእውነት ለመናገር እኔ በእርግጥ 23 አመቴ ነው። ግን የአንዲት የ23 አመት ሴት ልጅ ቁመ ቀር ነው እንደምትባለው እያለች ስትል ነበረ። ወይዘሮ ሜላትም አምልጦኝ እኮ ነው እያለች አለቻት ማለት ነው። ሀንቾም ገብታ ነበር ለማባበል ማለት ነው እርግብን። እርግብም ውጭልኝ ከዚህ ውጭልኝ ምናምን ነገር ብላ አስወጣቻት። እርግብ ተንኮለኛ፣ ያው የላከቻት ሴትዮ ተንኮለኛ ስለሆነች የዋህ ብኮንም ያው የተንኮል እንትን ስለምታውቅ ሁሉም ሰው ለተንኮል የቀረበኝ ነው የሚመስላት ማለት ነው። ሀና ግን ያው በየዋህነት ነው ልታባብላትና ስሜቷ ልትረዳት የሞከረች የነበረው። ከዛም ቀጥ ብላ ሱቋ ሄዳለች አንቾ። ሱቋ ሄዳም ተረጋጋሽ ወይ ምናምን ነገር አይዞሽ ምናምን ነገር ብላ ስትላት እርግብ እርግብ አስመስይ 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 በቃ አሁን ጊዜ ነው ሀናን የመቅረቢያ ጊዜሽ፣ በቃ አስመስይ አልቅሽ አልቅሽ ብላ እንግዲህ ለምን እንደቀረበቻት ባይታወቅም ሀንቾን ያው አልቅሳለች ማለት ነው። ሀንቾም እውነት መስሏት እቅፍ አድርጋ ይዛ አይዞሽ በቃ አይዞሽ ብላታለች። ማለት ሀና ታውቃለች እርግብ ታሪኳ ሙሉ ለሙሉ ሰርቃ እየኖረችበት እንደሆነ ታውቃለች። ግን ለምን በዚህ ልክ ሀና የዋህ ሆነች የሚለው አላስገረማችሁም? ጥላቷን ማባበል ማለት ነው። የጥላቷን መከፋት ራሱ ማየት አልፈለገችም ማለት ነው። አባበለቻት። ሰላም ደግሞ እንግዲህ ይሄ ዲራማ በነገራችን ላይ እንዝልዝል ያለ ነው የሚሆነው፣ አያልቅም ቶሎ ማለት ነው። ለምን ብላችሁ ካላችሁኝ አሁን ደግሞ ያው በበናግስቴው ሄዳ በቃ ለትናንትናው ማታ ለተናገርኩሽ ይቅርታ ተጠጥቻለሁኝ፣ ይቅርታ በወንድ መከዳትን ከኔ በላይ የሚያውቀው የለም ምናምን ብላ እርግብን ለማጥናናት የተጠቀመችው ቃላት ነበር ሰላም ማለት ነው። እርግብ ሆዬ ወዲያውኑ ወደ ሌላ ወደ ተንኮል ጠምዝዛው እሺ በቃ እህቴን እኮ በእህቴ ቂም አላስኩ ምናምን ነገር ብላ ታረጋጋታለች። እሺ በቃ ብላ ሰላም ሆዬ ውጥት ስትል በቅርቡ ያንቺን ደግሞ የህይወት ታሪክ በቅርቡ አጣርቻ አገኘዋለሁ እያለች ነበረ። ማለቴ እርግብ እንዳለችው አጣርታ የሰላምን ያሳለፈችውን በወንድ የተከዳችበትን ማን እንደከዳት በምን መልኩ ምናምን የሚለውን ቤተሰብ ስለማያውቅ ሀናና ሰላም ብቻ ስለሆኑ የሚያውቁት ያንን እንትን ለማለት ተሞከረች። ያኔ ሌላ የባሰ የተንዘላዘለ ይሆናል ብዬ አስባለሁ። ሀናን ለመቅረብ አሁን ነው ጊዜው አስመሰይ ምናምን ብላም ያለችው ምናልባት የሰላምን ትነግረኛለች ብላም አስባም ሊሆን ይችላል። ሀንቾ ልነግራትም ላትነግራትም ወይም ያጠናናታል ብላ የምታስብ ከሆነ ልነግራት ትችላለች። ግን በዚህ ልክ ሀና ደግሞ ምንም የዋህ ብኮን የምነግራት አይመስለኝም። ሆኖም ግን እርግብ ምን አይነት ተንኮል እንዳሰበች ባይታወቅም ሀናን የምቀርብበት ጊዜው አሁን ነው ብላ ቀርባታለች፣ አስመስላ ማለት ነው። ሰላምም ሳይመስላት የራሷን ታሪክ ብጭ አድርጋላታለች። ያው እንግዲህ ቀጣዩ ምን እንደሚሆን እናየዋለን ማለት ነው። ምክንያቱም ዲራማው ቶሎ የሚያልቀው አይነት አይመስለኝም፣ የተንዘላዘለ ነው የሚሆነው ማለት ነው። በዚህ አይነት መልኩ ተቀጠለ ከዛሬ ነገ በነገራችን ላይ ስንቶቻችንን 55 ላይ ከ55 ቀጥሎ ባለው እስከ 60 ድረስ በቃ የሀና ልጅነት ከዛሬ ነገ ታወቀ፣ ከዛሬ ነገ ታወቀ እያልን የቀጠል ነው ማለት ነው። አሁን ላይ ብዙዎች እያስጠላቸው በቃ አለ አይደለ የሚያዩት እንደ በፊቱ ደስ እያላቸው ሳይሆን እያስጠላቸው የሚያዩት በዝተዋል ማለት ነው። ምክንያቱም comment ላይ ራሱ ልብ ብላችሁ ማለት ነው ቺርስ ማን ነው እንደኔ እያስጠላው ቢሆን የሚያየው የሚለው በዝቷል ማለት ነው። ምክንያቱም ከዛሬ ነገ እውነቱ ይወጣል ሲባል ሌላ የተንዘባዘበ ነገር ያመጣሉ ማለት ነው። ያው እንግዲህ ይሄ ድራማው እንትን ነው የሚሆነው፣ ምንም ማድረግ አይቻልም ማለት ነው። እየጠላችሁትም ቢሆን ታውታላችሁ ውዶችዬ፣ በቃ እየጠላነውም ቢሆን እናየዋለን ማለት ነው። ምክንያቱም የሀናን ልጅነት የሚወጣበትን እየጠበቅን ስለሆነ እያስጠላንም ቢሆን እንከታተለዋለን ማለት ነው። እና ይህን ይመስላል እላችኋለሁኝ። ተምቹና አሴር በጣም ጥብቅ ጥልቅ ያለ ጓደኝነት ያላቸው በቃ ከወንድማማች በላይ የተሳሰረ ጓደኝነታቸውን ዛሬ ተምቹ አደፍርሶታል ማለት ነው። ለምን እርግብ ዘንድ አልሄድክም? ይህ ያበላሸኸውን የሀናን ህይወት የምታስተካክልበት አንድ እድል ነበረ፣ በቃ እሱንም አበላሽተዋል በሚል አሴር ተናዶበታል።
በቃ አልሆነለትም ማለት ነው። በዛ ተጣልተዋል። በዛ ተናዶ አሴር ሲያጤስ ሀንቾ አይተው ሀንቾም ወርዳበታለች። ስሜን አታቆላምጥ እያለች ተቆጥተዋለች። ዛሬ አሴርም ራሱ ቆጣ ብሎ ነው ሀናን እየተናገራት። አውቃችኋለሁ እንጂ ሌላ ነገር አትይም፣ ግን አታውቂንም። ሁሉም እያንዳንዱ የራሱ ህይወት፣ የራሱ የሚከፋበት፣ የራሱ የግሉ ምስጢር አለው። ለምንድን ነው በሁላችሁም ውስጥ እኔ አውቃለሁ የምትይው ምናምን ብሎ ተናግሯት ወጥቷል ማለት ነው። ሀንቾም በዚህ ደንግጣለች። በአንቺ መስቀል በአንቺ በምንወዳ እኔ እኮ በራሴ ጉዳይ ይቅር ልላችሁ እችላለሁ፣ ግን የምወዳቸው ሰዎች ሲጎዱ ይቅር ማለት አልችልም ምናምን ስትለው፣ አየሽ አይደለ እኛም በምንወዳቸው ሰዎች ነው ይሄን ያክል የተጎዳ ነው። እኔም ተምቹም ፋዘርም በአንቺ መስቀል መጥፋት ጉዳይ ነው እየተጎዳ ነው። ታንዴም ሁለቴ ሶስቴ ተምቹን ያስቀየምኩትም በዛ ጉዳይ ነው፣ ተምቹ ጋር የተለያየ ነው ምናምን ብሎ ጥሏት ወጥቶ ሂደዋል ማለት ነው። እንግዲህ ቀጣዩ ክፍል 75 ምን እንደሚሆን አብረን የምናየው ይሆናል። ተከታተሉ ማለት ነው ውዶችዬ። እንግዲህ አብሽሩ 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 አይዟችሁ። እንግዲህ እየተናደዳችሁም እየተደሳችሁም እየበሸቃችሁም ቢሆን መከታተላችሁን ስለማትተውት ነው እንግዲህ ተከታተሉ እምላችሁ ማለት ነው። በያላችሁበት የዓለም ዳርቻ በድጋሜ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ በዚሁ ሰናበታችኋለሁ ማለት ነው። ሰላም ሀገራችንን ሰላም አላህ ያደርግልን፣ ጦርነት በቃ ይበልልን እያልኩኝ ሰናበታችኋለሁኝ። ደህና ዋሉልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። Subscribe፣ like ማድረግ እንዳይረሳ።